የራፋ ጥቃት እውን ሆኗል ማለት የሚቻልበት ደረጃ ላይ ደርሷል።
እስራኤል የምትለውን ነገር እንጠብቃለን ከሚል አንጻር ነበረ ዜናውን ሲቃኙት የነበረው ወይም frame ሲያደርጉት የነበረው።
በምንም አይነት calculation ውስጥም ቢሆን ሐማስ መጥፋት አለበት የሚል አቋም አለ።
ሁለቱም ሐማስና እስራኤልም የማይስማሙባቸው የሚመስሉ መሰረታዊ ነጥቦች አሉ።
የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት፣ ካታር ያሉትን እስማኤል ሃኒያ፣ ሁሉም አቋማቸው ለጋዛ ሕዝብ የሚበጅ አይነት ነገር አይደለም።
ቤንያሚን ኔታንያሁ አስተዳደር ጦርነቱን የማቆም ፍላጎት የሌለው መንግስት ሆኖ ነው እየቀረበ ያለው።
አሁን የተሳካለት ዓለም አቀፉን ማህበረሰብ የ public opinion የሚባለውን የመለወጥ ነገር እድሉን ሊያገኝበት ይችላል።
ራፋህ ላይ እስራኤል እንዳትገባ የዓለም አቀፉ ማህበረሰብ በጣም ጫና እያደረገ ነው።
ጤና ይስጥልን ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጀምረዋል። የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ፕሮግራማችን ነው። ዛሬም ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሆኑ። ነፂ እንዴት አለ?
አለን። ሁሉ መልካም፣
ሁሉ መልካም። ያው እንግዲህ ስቱዲዮ በጣም እየቀያየርን ነው። ዋናው ስቱዲዮአችን ከዚህ በፊት የምንሰራበት በኤንቢሲ አይዶል ምክንያት እኛ እዚህ ለመምጣት ተገደናል። የተለያዩ ቦታዎች ከዚህ በፊትም ሌላ ቦታ ላይ ነበርን፣ ዛሬም እዚህ ላይ ነው። እንግዲህ በዚህ ሁኔታ እንቀጥላለን ለሚቀጥሉት ፕሮግራሞቻችን ማለት ነው።
ሌላው ደግሞ በዚህ ከፕሮግራሙ ጋር ተያይዞ የሰዓት ለውጥም አድርገን የለ በ12 ሰዓት 12 ሰዓት ነው አሁን የሚቀርበው ማለት ነው። ከዚህ ቀደም ሮብ ከኤንቢሲ ማታ 2 ሰዓት ተኩል አካባቢ ላይ የነበረው ፕሮግራማችን እና ቅዳሜ ደግሞ ምሽት 1 ሰዓት ላይ የነበረው አሁን ከወቅታዊ ለ22 ቀናት ከሚቆየው ኤንቢሲ Talent Show ጋር በተገናኘ 12 12 ሰዓት ላይ ሮብም አይደል ቅዳሜም 12 12 ሰዓት ላይ መሆኑንም እንደዚሁ በአክብሮት መግለጽ እንፈልጋለን።
በ social media ችን ላይ በተመሳሳይ ሰዓት በዚህ ነው የሚሄደው። ስለዚህ ተመልካቾቻችንም በዚህ ልክ understand እንዲያደርጉን እንፈልጋለን። እንግዲህ ነፂ ብዙ ጉዳዮች አሉ ዓለም ላይ በጣም ለመምረጥ አስቸጋሪ የሆኑ ብዙ ጉዳዮች አሉ።
በዚህ ሳምንት በተለይ
ዞሮ ዞሮ ግን የትኛው ከዚህ በፊት እንደምናደርገው ሁሉ የትኛው ይቀርበናል የሚለውን እንዳስሳለን። እንደው ለመግቢያ ያህል የፕሬዚዳንት ሺ ጂንፒንግ ወደ አውሮፓ ሀገራት ጉዞ የማድረግና የፕሬዚዳንት ቭላዲሚር ፑቲን በዓለ ሲመት ወይም የፕሬዚዳንት ለአምስተኛ ዙር ፕሬዚዳንት የሆኑበትን እሱን እንደ መግቢያ ነካክተን ነው ከዛ ወደ ዋናው ጉዳያችን ወደ መካከለኛው ምስራቅ እንመጣለን። እስራኤል ራፋ ላይ እንግዲህ ጥቃት አልጀመረችም ማለት አችልም። ሙሉም ባትለው ራፋ ውስጥ ታንኮች ታይተዋል። ጥቃቶችም እየተሰነዘሩ ነው። ከዛም ባሻገር ደግሞ ሐማስ ተኩስ አቁም በሚል የራሱን ስምምነት አቅርቧል። እስራኤል አልተቀበለችውም። እነዚህን ጉዳዮች ግምት ውስጥ አስገብተን በስፋት እንመለከተዋለን። ግን የሺ ጂንፒንግ እና የፑቲን ጉዳይ በተወሰነ መልኩ
ሺ ጂንፒንግ ወደ አውሮፓ ያደረጉት ጉዞ ወደ ፈረንሳይ ሄደው ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጋር የተነጋገሩበት እንግዲህ የተወያዩበት አጋጣሚ ተፈጥሯል። ይሄኛው ጥረት እንግዲህ በቻይና በአውሮፓ የመምጣቷ አካሄድ እንግዲህ በተደጋጋሚ የምናነሳው ይሄ New World Order መረጃው ይሄ ነው። ጉብኝት አደረጉ። ከዛ እንደ ማንኛውም ሀገራት የ bilateral ግንኙነቶችን የሁለትዮሽ ግንኙነቶችን የሚገልጹ አይነት ስምምነቶችን ያከናውናሉ፣ ምክክሮችን ያደርጋሉ። ጦርነት ዘለግ ያለው ጦርነት የሚስተዋልባቸው አይነት ስፍራዎች ላይ የአደራዳሪነት ሚና እንዲኖራቸው negotiation ከሚለው በተለይ ቻይና የ neutral position ወይም ከሁሉም ውጭ የሆነ position ስላላት እሱ ጉዳይ ታሳቢ ይደረጋል ቢባልም ከምንም በላይ ግን main picture ወይም ትልቁ ርዕሰ ጉዳይ የሆነው ቻይና አውሮፓን ልትከፋፍል ነው የሚለው አይነት ማዕቀፍ ነው። ወይም ደግሞ አሁን በአዲስ ይፈጠራል በምንለው እኔ እናንተ ያው ሁሌ ፕሮግራማችን ላይ we talk about ስለዚህ ስለ New World Order ሳናወራ ያለፍንበት ቀን የለም። ፕሮግራማችንም ኤንቢሲ ዓለም አቀፍ ስለሆነ ዓለም አቀፍን ስትዳስ አሁን ላይ እንዳለ በቃ ክርክሩ multipolar world አለ፣ bipolar world አለ፣ unipolar እንደዚህ አይነት ሆኗል እና እኛም ደግሞ እሱን ስለምናውቅና እሱን ስለምንከታተል ከዚህ የተለየ ነገሮችን አናወራም። So የቻይና ወደ አውሮፓ የመሄድ ጉዳይ ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጋር የመመካከራቸው ጉዳይ ፈረንሳይ ከቅርብ ጊዜያት ወዲህ በተወሰነ መልኩ ከምዕራቡ ዓለም የተለየ አቋም ማሳየት የጀመረች ሀገር ነች። በተለያየ አጋጣሚዎች ላይ ለምሳሌ ከምንም እንኳን የእስራኤልና የፍልስጤም ጦርነትን በተመለከተ በመጀመሪያዎቹ ቀናት በጣም ከፍ ያለ ለእስራኤል ወገንተኝነቷን አሳይታ የነበረ ቢሆንም ቆይቶ ሲመጣ ግን በብዙ መልኩ የተወሰነ ለየት እያለች የመጣችበት ሁኔታ ነበር እና እሱም ብቻ ሳይሆን ደግሞ ከዚህ ከብሪክስ እንቅስቃሴዎች ጋር በተገናኘ እነ ፈረንሳይ ማለት እነ ቻይና consider ታሳቢ ከሚያደርጓቸው ሀገሮች መካከልም አንዷ ፈረንሳይ ነች። በብዙ መልኩ እየተለየች ስለመጣች ማለት ነው። እና የዢ ጂንፒንግ ወደ ፈረንሳይ ያደረጉት ጉዞም ታዲያ ከዚህው አንጻር ሊቃኝ ይሆን ወይ? አውሮፓን የመከፋፈል አይነት ህልም ይኖረው ይሆን ወይ? ሊሳካ ሲችል ይሆን ወይ? ማለት አውሮፓን የመከፋፈሉ የቻይና ፍላጎት ሊሳካ ሲችል ይሆን ወይ የሚለው አይነት ጥያቄዎች እንዲነሳ ምክንያት እየሆነ ነበር። እና more የእሳቸው የዢ ጂንፒንግ ጉዞ ከዚህ perspective ነው በብዛት ሲታይ የነበር። ያው ርዕሰ ጉዳዮችን ስላልሆነ ነው በጥልቀት አልሄድበት ብዬ ነው።
እንትኑን መረጃውን ማጋራት ነው። በዚህ ሳምንት አንደኛው ትልቁ ጉዳይ ይሄ ነው። እንዳልከው ስለ New World Order ስታወራ እነዚህን ግዙፍ የሚባሉ ሀያላን ሀገራት ቻይናን፣ አሜሪካና ሩሲያን የመሰለ ሀገራት፣ ከዛ ደግሞ middle power እየሆኑ የመጡ ሀገራትን መዳሰስ ስለሚያስገድድም ነገሮች በዛ ልክም ስለሚቃኙ የሺ ጂንፒንግ ጉዞ እንዲሁ በቀላሉ የሚታይ አይደለም። እንግዲህ በኮሮና ምክንያትም በተለያዩ ምክንያቶች ላለፉት 5 ዓመታት ወደ አውሮፓ ምድር ጉዞ አድርገው አያውቁም እኚህ ፕሬዚዳንትና እንግዲህ ወደዛ ያደረጉበትን መንገድ ስትመለከተው በኢንዶ ፓሲፊክ ያለው የአሜሪካና የቻይና ውጥረት አለ። ይህን ሀሳብ ቤት እንዲመታ ሊያደርጉ፣ ይህን ነገር ደግሞ አሜሪካ የምትሄድበትን ርቀት በተለይም በኦከስ በሚባለው አውስትሬሊያ፣ ብሪታንያና አሜሪካ ባሉበት ጥምረት ኢንዶ ፓሲፊክን የመጥመድ ወይንም ደግሞ የመወጠር ነገር አለውና ቻይና ደግሞ ከፍተኛ ስጋት አለባት። አላማውም ቻይናን counter ማድረግ ስለሆነ ኦከስ የሚባለው የሶስቱ ሀገራት ጥምረት ይህን በመስጋት እንቅስቃሴዎች ጀምራለች። ኦከስ ሲነሳ እንደምታውቀው ፈረንሳይ ጥያቄ አላት። ምክንያቱም ከአውስትሬሊያ ጋር ስምምነት የነበራት ፈረንሳይ ነበረች። አውስትሬሊያን በመተው ነው ከብሪታንያና ከአሜሪካ ጋር እንዲህ አይነት ግንኙነት ፈጥራ ኦከስን እንግዲህ እስከ nuclear submarine እስከ መታጠቅ የደረሰችበትን አጋጣሚ ሊፈጥርላት የሚችለውን ስምምነት አድርጋለች እና ይህን ግምት ውስጥ ያስገባም ጉዞ ነው። ስለዚህ በቀላሉ አትመለከተውም። እሳቸው መሄዳቸውን ብቻ ሳይሆን እንደሚባለው ወደ ፈረንሳይ ከገቡ በኋላ የኢማኑኤል ማክሮን እንግዲህ አያቴ የሚላቸው አንድ ተራራ አለ፣ ወደዛ ወስደው አዝናኗቸው ምናምን ከሚሉ ሀሳቦች ውጪ በዋናነት በሁለትዮሽ የሚባል የፖለቲካ term አለ፣ ዲፕሎማሲ ነው። በሁለትዮሽ ጉዳይ፣ በቀጠናዊ ጉዳይ፣ በስትራቴጂ ምናምን ይባላል። ነገር ግን
ጨምቀው
የዩክሬን ጉዳይ በትክክል የታየበት ነው። የጋዛው ጉዳይ በትክክል የታየበት ነው እና ሺጂንፒንግ እንግዲህ የዩክሬንና የጋዛን ጉዳይ ያነሱበትን አጋጣሚ ስትመለከት ይሄ ነገር ከአሜሪካ ጋር በቀጥታ ግንኙነት ያለው ነገር ነው። ከዛም ውጭ ደግሞ በቀጣይ የሚያደርጉባቸው ጉዞዎች እንደነ ሰርቢያ ያሉ ሀገራት ናቸው። ሰርቢያ ከዛ ሃንጋሪ ይሄዳሉ። ሃንጋሪ ደግሞ የኔቶ አባል ናት። የሃንጋሪ መንግስት ቪክተር ኦርባን የሚባለው ከፕሬዚዳንት ቭላዲሚር ፑቲን ጋር ያላቸው ግንኙነት መልካም የሚባል ነው፣ ምንም እንኳን የኔቶ አባል ቢሆኑም። ስለዚህ ነገሮች ከኔቶም አንጻር ይታያሉ፣ ከንግድም አንጻር ይታያሉ፣ ከዲፕሎማሲ በጣም በርካታ ነገሮችን ይዘው የሚሄዱ ናቸው። ለ5 ቀናት ይቆያሉ ተብሏል። ስለዚህ የአንድ የቁጥር 2 ግዙፍ ኢኮኖሚ ባለቤትና የቁጥር 3 የጦር ባለቤት ሀገር፣ የዓለምን ፖለቲካ በህዝብ ቁጥር በምንም የመምራት እድል ያገኘች ሀገር መሪ ወደ አውሮፓ፣ ለዛውም ፈረንሳይ፣ እንግዲህ ፈረንሳይ ስትል ብሪታንያ፣ አሜሪካ ነው የምትለው አይደለ? እሱ አለ። ማክሮን እንዳልከው በዩክሬን ጉዳይም ትንሽ ጠንከር ያለ ሀሳብ እያራመዱ የዩክሬን pro ዩክሬን ከሌሎቹ በተሻለ ጦር እስከ ማስገባት ፍላጎት አለን ያሉ ሰው ናቸውና እነዚህ ነገሮች ግምት ሲገቡ በቀጥታ ከሩሲያ ፖለቲካ ጋር ይገናኛል። ያው ፕሬዚዳንት ቭላዲሚር ፑቲንም ቃለ መሀላ ነው የሚባለው፣ በዓለ ሲመታቸውን ፈጽመዋል። ምዕራባውያን አላኩም። ብቻ በዚህ ሳምንት ከነዚህ ጉዳዮች ራሱ ትልቅ ነበሩ። ነገር ግን ቀጣይም ቅዳሜ ባለው ፕሮግራማችን ልንሄድበት እንችላለን። በዋናነት ግን ዛሬ የጋዛን ጉዳይ እናነሳለን። ከጋዛ ትንሽ ራቅ ብለናል። የተለያዩ ዓለም አቀፋዊ ጉዳዮችም ደጋግመን
ዛሬም እኮ ያው ግድ ሆኖ ማለት ጉዳዩ እንጂ የዚህ የቻይናውና የፈረንሳዩ ጉዳይ ብዙ ሊያስወራ የሚችል ነገር፣ የእሳቸው የዢ ጂንፒንግ አሁን አጠቃላይ እንቅስቃሴ ወደ ሰርቢያም ወደ ሃንጋሪም የሚሄዳቸው ጉዳይ ብዙ የሚወራበት ነገር ነበር። Maybe next time የምናየው ይሆናል። So ጋዛ ላይ ግን ትንሽ ስለቆየን ስላልተመለስንበትም የኢራን ጉዳይ ይዞን ነበር። የኢራን ጉዳይ ላይ ቆይተን ከዛ ወደ ኒጀር ጉዳይ ወደ አፍሪካ መጣን። ትንሽ ጠፋ ብለንበት ስለነበረ ይሄኛውን የዓለም ክፍል ደግሞ እስኪ እንመለስበት ብለን ነው።
Yeah፣ ብዙ ጊዜ what's new፣ አሁን እዛ ምን አለ የሚለው ነገር ነው ትልቁ ነገር። ምክንያቱም አሁን ዝም ብለህ ከመሬት ተነስተን አይደለም፣ ታሪኮች ወይንም ደግሞ ከዚህ በፊት ከመስከረም 26 ጥቃት በኋላ ያለውን ነገር እንኳን ስትመለከት ነገሮች እየተመላለሱ ይሄዳሉና ዛሬ ደግሞ እንደ በዚህ ጉዳይ ላይ ለመወያየት በር የከፈተው ነገር ምንድን ነው? አንደኛው ቅድም እንዳነሳሁት የራፋ ጥቃት መጀመር ነው። ያው እስራኤል የምትሄድበት መንገድ እንደዚህ ማሳሳቅ አይነት ነገር ነው፣ ሄድ መለስ አይነት ነገር ነው እና ታንኮች ደግሞ ራፋ ላይ ታይተዋል። እስከ 200 ሜትር ርቀት ላይ በግብፅ ድንበር ጭምር ታይተዋል። ስለዚህ የራፋ ጥቃት እውን ሆኗል ማለት የሚቻልበት ደረጃ ላይ ደርሷል። ምንም እንኳን ልክ aggressively ጋዛ ላይ፣ ይሄ ሰሜን ጋዛ፣ ማዕከላዊ ጋዛ እና ካን ዩኒስ አካባቢ ላይ እንዳለው አይነት ጥቃት ባይሆንም ጥቃቱ ተጀምሯል። የአየር ጥቃቱ የቆየ ነው። ከዛ ደግሞ አንደኛው ይሄ ነው የራፋ ጥቃት መጀመር፣ እሱ እንድንወያይበት አድርገውናል። ከዛም ባሻገር ደግሞ የሐማስ ለተኩስ አቁም ዝግጁነትና ተኩስ አቁም ተስማምቻለሁ በሚል ለእስማኤል ሃኒያ የሰጡትን ነገር፣ በእስማኤል ሃኒያ አማካኝነት ሐማስ የሰጠው መግለጫ አለ ተስማምቻለሁ የሚል፣ እሱን ግምት ውስጥ በማስገባት እነዚህ ሁለት ነገሮች ናቸው በዚህ ጉዳይ ላይ እንድንወያይ ያደረጉን።
Definitely. So ከተኩስ አቁሙ እንጀምር አይደለ? ከሐማሱ የተኩስ አቁም ጉዳይ። የሐማሱ የተኩስ አቁም ስምምነት ጉዳይ እንግዲህ በዕለተ ሰኞ በእኛ አቆጣጠር ከምሽት 12 ሰዓት ምናምን አካባቢ ላይ ነው breaking news ተብሎ የወጣውና እንደ አጋጣሚ ሆኖ በሰዓቱ off the record ም ሳወራክ እንደነበረው ጉዳዩን live እየተከታተልኩ ነበረ በሰዓቱና የሚዲያዎቹ narrative ሐማስ የተኩስ አቁም ስምምነት አደረገ ሲባል የሚዲያዎቹ narrative የተለያየ ነበር። እንደምታውቀው አልጀዚራ ነው በመጀመሪያ ጉዳዩን break ያደረገው። የሐማስ ሰዎችም በቀጥታ ለተኩስ አቁም ተስማምተናል የሚለውን ነገር በተመለከተ ለእንትና ለአልጀዚራ ነበር የሰጡት። ይሄ አንተ የምትለው አንድ ተንታኝ አለ ማን እሱም ጭምር እየመጣ ትንታኔ ሲሰጥበት ነበረ።
ማርዋን ቢሻራ፣
ወይራስ ደግሞ የምዕራቦቹ ሚዲያዎች እነ ቢቢሲ፣ እነ ሲኤንኤን፣ እነ ስካይ ኒውስ የመሳሰሉት ደግሞ በጣም አርግበውት ጉዳዩን፣ የሐማስ ለተኩስ አቁም ተስማማ የሚለውን ነገር በጣም አርግበውት ይልቁንም የእስራኤል የምትለውን ነገር እንጠብቃለን ከሚል አንጻር ነበረ ዜናውን ሲቃኙት የነበረው ወይም frame ሲያደርጉት የነበረው። እና እንዲህ አይነት በሚዲያዎቹ ላይ ያለው መከፋፈል እንዳለ ሆኖ ግን በአልጀዚራ በኩል ሐማስ ያቀረበው የተኩስ አቁም ስምምነት really የተኩስ አቁም ስምምነት ነው ወይ? አሁን እንግዲህ የተኩስ አቁሙ ከተፈረመ ማለት ውድቅ ከሆነ በኋላ የሚነሱ ሀሳቦች ስላሉ ጠቅላላ አድርጎ ካየነው ምን ሆነ ነው የምንለው፣ ሐማስ በሶስት phase ኦች የሚተገበር የተኩስ አቁም ስምምነት ላይ ተስማምቻለሁ አለ። እነዚህ የተኩስ አቁም ስምምነት ለማድረስ ሶስት phase ብሎ ያስቀመጣቸው የራሳቸው ደረጃዎች አሉ፣ እመጣበታለሁኝ። እስራኤል ቆየት ብላ ደግሞ ለዚህ በሰጠችው፣ ለምሳሌ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምላሽ ሲሰጡ እኛ ካስቀመጥናቸው ቅድመ ሁኔታዎች ሙሉ በሙሉ ያሟላ አይደለም ወይም ደግሞ it fell short ብለው የገለጹት በአጭር ቋንቋና የሐማስ የተኩስ አቁም ስምምነት ነው ይሄ ነገር። አሜሪካ ምናለች ከዚህ በኋላ? የተኩስ አቁም ስምምነት አይደለም፣ ሐማስ የተኩስ አቁም ስምምነት ላይ አልተስማማም። እንዲያውም አልጀዚራ ምን ብሎ አሜሪካ የሐማስን የተኩስ አቁም ስምምነት ሀሳብ deny ያደረገች ወይም ምንድን ነው በአማርኛ ሲመጣ
ውድቅ አደረገች፣ አጣጣለች፣
ካደች፣ deny ያደረገች ብሎ ነበር የዘገበውና የተኩስ አቁም ስምምነቱ እንደ ስምምነት ስትመለከተው አሁን ላይ ሆነ ማለት ነው really የተኩስ አቁም ስምምነት ነበረ ወይስ የሐማስ የጦርነቱን ሊያቆም የሚችልበት ቅድመ ሁኔታ ነበር ይፋ የተደረገው የሚለውን ጥያቄ መጠየቅ መሰረታዊ ይሆናል። እንደሚታወቀው በተደጋጋሚ በሐማስና በእስራኤል መካከል የተኩስ አቁም ስምምነት ለማድረግ ጦርነቱ ከተጀመረ እንግዲህ ከሳምንታት በኋላ ድርድሮች በኳታር፣ በግብፅ፣ በአሜሪካ በመሳሰሉት ሀገራት አማካኝነት በጣም ጥረት ሲደረግበት የነበረ ጉዳይ እንደሆነ ይታወቃል። ከዚህ መነሻ በማድረግ አዲስ ነገር አልነበረም ሐማስ የተኩስ አቁም ይደረግ በማለት። ግን ሁለቱም ሐማስና እስራኤልም የማይስማሙባቸው የሚመስሉ መሰረታዊ ነጥቦች አሉ። አንደኛው ነገር አሁን ላይ ባለው ነባራዊ ሁኔታ ጦርነቱን በዘላቂነት ማቆም የሚለው ነጥብ ነው፣ permanent ceasefire የሚባለው። ሁለተኛው ነገር ደግሞ ከጦርነቱን ceasefire በዘላቂነት ካቆምክ በኋላ የእስራኤል ወታደሮችን ከጋዛ ጠራርጎ ማስወጣት። እነዚህ ሁለቱ ነጥቦች፣ ምክንያቱም እስራኤሎች ከጦርነቱ በኋላ post war ብለው ሲያስቡ የሚያስቡት የራሳቸው እቅድ አላቸው። ሐማስም እንደዚሁ በራሱ የሚያስበው የራሱ እቅድ አለ። ስለዚህ permanent ወይም ዘለቄታዊነት ያለው ቋሚ የሆነ የተኩስ አቁም ስምምነት ይደረግ ከሚለው ነጥብ በተጨማሪ ከጦርነቱ አለቀ ከተባለ በኋላ፣ ቋሚ የሆነ የተኩስ አቁም ስምምነት ይደረግ ከተባለ በኋላ ምን አይነት ነገር ይከተላል የሚለው ነጥብ በተመለከተ እንዲሁ ልዩነት ውስጥ ያሉ ናቸው። ስለዚህ አሁን የቀረበውን የሐማስን የተኩስ አቁም proposal ብዬ ልግለጸው። ምክንያቱም ያው የተኩስ አቁም ስምምነት አንለውም እስራኤሎችም ስላልተስማሙበት እና በሐማስ በኩል የቀረበውን የተኩስ አቁም proposal እንደው አንድ ሁለት ብለን ማለት phase 1፣ phase 2፣ phase 3 የሚለውን የተወሰነ ላንሳው። በ phase 1 እየተባለ በሚጠራው ለ42 ቀናት የሚቆይ አይነት ስምምነት ነው። በዚህ ሂደት ውስጥ የእስራኤል ወታደሮች አሁን ካለባቸው እንግዲህ ጠንካራ የጦር battleground ከሚባሉ area ዎች ያፈገፍጋሉ ወደኋላ። ወደ 33 የሚሆኑ የታጋቾች ይለቀቃሉ። አንድ የእስራኤላዊ ታጋች ሲለቀቅ በምላሹ 30 የፍልስጤም ታሳሪ ይለቀቃል። ያው prisoner ስለሚሏቸው እነሱ። በአንጻሩ ሐማስ በነገር ላይ እስራኤል prisoner የምትላቸውን ወይም እስረኞች የምትላቸውን ወገኖች ታጋቾች ነው የሚላቸው ሐማስ። ይህንን መርሳት አያስፈልግም። ያው perspective framing ኡ matter ስለሚያደርግ እነዛ 30 አንድ እስራኤላዊ ታጋች ሲለቀቅ 30 የፍልስጤም ታሳሪዎች ወይም ታጋቾች ይለቀቃሉ። ይሄ የመጀመሪያው step ላይ ነው። ጦርነቱን de-escalate የማድረጉ ነገር እንዳለ ሆኖ፣ ጊዜያዊ ተኩስ አቁሙን የማድረግ ሀሳብ እንዳለ ሆኖ፣ ሁለተኛው ላይ የዘለቄታ የሆነ permanent የሆነ ተኩስ አቁም የሚካሄድበት፣ የእስራኤል ወታደሮችም ከአካባቢው ላይ እየለቀቁ መውጣት የሚጀምሩበት፣ የቀሩ ታጋቾች የሚለቀቁበት አይነት ጊዜ ሆነና ሶስተኛው ላይ ደግሞ more ስለ rebuild ጋዛ የምትባለዋን የፈራረሰችውን ጋዛን መልሶ የመገንባት አይነት እንቅስቃሴና ከዛም ማለፍ ሲል ደግሞ የእስራኤል blockade አለ አይደለ? እስራኤል ዘግታለች እንደምታውቂው ጋዛን አየ ማለት ነዳጅም አይገባም፣ every የሚያስፈልገው ነገርም አይገባም ጋዛ ውስጥና ያንን blockade ታነሳለች የሚል ነበረ። እኔ እውነቱን ስነግርህ ሌላ ምንም መጽሐፍ ወይም ደግሞ ሌላ ምንም ምን አይነት ሀሳቦች አሉ የሚል ነገሮችን መመልከት አላስፈለገኝም። እንዳልኩ live እየተከታተልኩት ነበር። ወዲያው ያልኩት ነገር እስራኤሎች ይህን አይቀበሉትም ነው ያልኩት። ለምንድነው እንደዛ ያልኩት? Permanent የሆነ ceasefire ይፈልጋል አንደኛ። ሁለተኛ ነገር የእስራኤል blockade የሚሉት ነገር ይነሳ ይላል። ሶስተኛው ነገር ደግሞ የእስራኤል ወታደሮች ከጋዛ ጠቅልለው ይውጡ ይላል በሐማስ በኩል የቀረበው የተኩስ አቁም ሀሳብ። እነዚህ እስራኤሎቹ ጦርነቱን ሲጀምሩ አንደኛ ይታወቅ የለ ለምን እንደጀመሩት፣ እስራኤሎቹ ሐማስን እናጠፋለን ብሎ ነው የጀመሩት። አሁን ጉዳዩን እየተከታተለ 7 ወር ሆኖ አይደለ? Exactly 215 ቀን ዛሬ። በእነዚህ ቀናት ውስጥ እንግዲህ እያየን ከመምጣታችን አንጻር ምን እንደሚሆን መናገር ትችላለህ። በቃ እስራኤሎች የትኛው እንደሆነ red line ናቸው፣ ሐማስም red line እንደሚለውና እንደማይቀበሉት ይታወቅ ነበረ ይህን ስምምነት። So ሐማስ አሁን በዚህ ሰዓት ግን ይህንን የተኩስ አቁም ስምምነት ለምን መስማማት ወይም ደግሞ የተኩስ አቁም ስምምነቱን ማቅረብ ፈለገ? ለምን ትላንትና አልሆነም? ለምን ከ3 ወር በፊት አልሆነም? ለምን አሁን ለምን አሁን የሚለውን ጥያቄ መሰረታዊ ነው። ከዛ ሲቀጥል የነ ቤንያሚን ኔታንያሁ አስተዳደር ደግሞ የተኩስ አቁሙን የማይቀበልበት ምክንያት ምንድን ነው? አሁን ይሄ ጥሩ እኮ ነው፣ ጦርነቱን ለማቆም አሪፍ። እንደ ግል ከጠየከኝ እኮ ጦርነቱን እንዲቆም ስለምፈልግ፣ in any way እንዲቆም ስለምፈልግ ይቁም ባይ ነኝ፣ በዚህም ይሁን በሌላ እና አሪፍ አማራጭ ነው። ግን እስራኤሎች ሊቀበሉት አልፈለግም። የቤንያሚን ኔታንያሁ አስተዳደር ሊቀበለው አልፈለግም። ለምንድን ነው ሊቀበለው ያልፈለገው? እነሱ ነጥቦች መሰረታዊ ከዚህ ስምምነት ጀርባ መጠየቅ ያለባቸው ነጥቦች ናቸው። ቢኒ።
Normally ዝም ብለህ ስታስበው ሰዓቱስ ነው ወይ ሐማስ በዚህ ልክ ተቀብያለሁ ያለበትን ሰዓቱስ ነው ወይ ስትለው አሁን ወደ ራፋ ስንመጣ ያለውን ነገር የሚያሳይ ነገር ነው። አሁን በዚህ ሰዓት ላይ ነው ወይ ይህ ሁሉ ህዝብ ካለቀ በኋላ ለራሱ ፖለቲካዊ ከፍተኛ ጫና በገባበት ሰዓትና በዚህ ወቅት ነው ወይ እንደዚህ አይነት ነገር ውስጥ ሊያደርግ የሚችለው የሚለው ሀሳብ በራሱ ከ timing ም አንጻር ስትመለከቱ በጣም በርካታ ችግሮች ሊነሱበት የሚችል ሀሳብ ነው በራሱ። ሐማስ ያደረገው ምንድን ነው? ካታር መቀመጫቸውን ካደረጉት ከእስማኤል ሃኒያ በኩል እንግዲህ የተሰጠው መግለጫ ስትመለከተው ነገሮች ሁሉ ግራ ያጋቡሃል። እንግዲህ መግለጫ የተሰጠው ወይም ደግሞ ሀሳቡ የተሰጠው ለግብፅ የ intelligence ሰዎች ነው። ከዛ ደግሞ ለካታሩ ጠቅላይ ሚኒስትር ነው ይህን ሀሳብ የሰጠው እስማኤል ሃኒያ የሰጡት እና ይህን ስትመለከት ምንድን ነው የሚል ጥያቄ ታነሳለህ። አሜሪካን አላሳተፏትም። አሜሪካ በሌለችበት አጋጣሚ ደግሞ የእስራኤል ጦር እንደ Pretext ነው እንደዚህ አይነት ነገር የሚወሰድላቸው። ለዛም ነው ቅድም አንተ ስታነሳ እስራኤል deny አርጋለች ይህ ነገር ማነች አሜሪካ deny አርጋለች የተባለው ከዚህ አንጻር ነው። አሜሪካን ሳታሳትፍ፣ ለአሜሪካ ይህን ሀሳብ መቀበልህን ሳትነግራት፣ በዚህ ጉዳይ ላይ በምን ያህል መጠን ርቀት ውስጥ እንዳለች ግምት ውስጥ እያስገባ ሐማስ ለግብፅና ለካታር ፖለቲከኞች ብቻ ይህን ተቀብየዋለሁ የሚለውን ሀሳብ ማቅረቡ ነገሩ እንደማይሆን ነው። ስለዚህ በእስራኤል በኩል ያለውን ነገር ደግሞ የጊዜ መግዣ ነው እንጂ ሐማስ ስጋት ሆኖ የመቀጠሉ ነገር እሙን ነው። ደግሞም በምንም አይነት calculation ውስጥም ቢሆን ሐማስ መጥፋት አለበት የሚል አቋም አለ። ሐማስም ያደረገው ነገር ከፖለቲካ መለኪያ ከምን ከራሳቸው ግንዛቤ ከራሳቸው መለኪያ አንጻር ልክ ሊሆንበት የሚችል አጋጣሚ ቢኖርም አሁን ባለው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት አቋም ከመጡበት ጊዜ ጀምሮ ወደ ሐማስ በጋዛ ጉዳይ ላይ ያላቸውን አመለካከት የምታውቀው ነውና ጠንካራ የማይለወጥ ሆኖ ነው የቀጠለው። ስለዚህ በዚህ መግለጫና በዚህ ሀሳብ ይለውጡታል ተብሎ ታስቦ አይደለም። ግን ሐማስ ፖለቲካዊ gain ሊያገኝበት ይችላል። ምክንያቱም እኔ offer ኡን ተቀብያለሁ ሰጥቻለሁም፣ ለምን እስራኤል አላደረገችውም የሚለውን አሁን የተሳካለት ዓለም አቀፉን ማህበረሰብ የ public opinion የሚባለውን የመለወጥ ነገር እድሉን ሊያገኝበት ይችላል እንጂ እንደማይሆን ግልጽ ነው። ከዛ ውጭ ደግሞ በጣም የማይሆኑ ነገሮች ናቸው ጥያቄዎቹ። የእስራኤል ጦር በዚህ ሰዓት ከጋዛ ይውጣ ማለት እንግዲህ almost ጦርነቱ ያለበትን ወደ ራፋ ስንመጣ እናየዋለን። ደግሞ southern part ላይ ያለ ጦርነት የእስራኤል ጦር ከጋዛ ለቆ የሚወጣበትን አይነት ነገር እንደ proposal እንደ ሀሳብ ተቀብየዋለሁ ወስደዋለሁ የሚለው ነገር አሁንም ይሄ የማይሆን ነገር ነው እና ትንሽ ከሁለቱም በኩል ያለው ነገር በዛኛው በኩል የሆነ በቃ የሚያስፈራህ አይነት ጥቃት የመሰንዘር የሚያስፈራህ አይነት ነገር ለሆነ group ጥላቻ፣ በዚህኛው በኩል ደግሞ በህዝቡ ላይ እኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት እነ ያህያ ሲንዋር የሚመሩት የሐማስ ቡድን፣ የሐማስ ጦር፣ የሐማስ ኃይል በተለያየ expression ይገለጻል። ካታር ያሉትን እስማኤል ሃኒያ ሁሉም አቋማቸው ለጋዛ ህዝብ የሚበጅ አይነት ነገር አይደለም። ነገሮችን at the end of the day ፖለቲከኞች ናቸው አይደለ? እኔ አሁን በዚህ ሰዓት ላይ እንደምጠላው ፍጡር ብትለኝ ፖለቲከኛ ልልህ እችላለሁ። Because የእስማኤል ሃኒያ ሶስት ልጆቻቸው፣ አራት የልጅ ልጆቻቸው ሞተው ፖለቲካዊ መደራደሪያ ከፖለቲካ ውጪ ሰብአዊ ይሄ ሰው ስትሆን መቼስ ይህን ሁሉ ሰባት ቤተሰቦችን አጥተህ የሚሰማን ስሜት ትንሽ ራቅ ብለው ከፖለቲካ angle ብቻ የተመለከቱበትን ነገር ስታይ ለጋዛ ህዝብ ለ normal ኡ ለእንደኛ አይነቱ ለተራው የጋዛ ህዝብ ደግሞ ምን ያህል ግንዛቤ ቢኖራቸው ነው በሁለቱም ወገን በሐማስም በኩል በለው በእስራኤልም በኩል ያለው ሐማስን የጋዛን ሰዎች ነፃ የሚያወጣ ቡድን አድርገህም አትወስደውም። ማናቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁም ደግሞ ለሰብአዊነት የቀረበ ሰዎች ሲሞቱ የሚራራ ልብ አላችሁ ብለህ አትወስድም። At the end of the day ሁሌም እንደምንለው የፍልስጤም ሰዎችን ሰቆቃ በተለይም የጋዛ ሰዎችን ሰቆቃ ልክ ከዚህ ከሰሜን ተነስተው ወደ ደቡብ፣ ከደቡብ ወደ south፣ ከደቡብ አሁን ደግሞ ከጭራሽ ከደቡባዊ ጫፍ ተመልሶ 100,000 የሚሆኑ ሰዎችን ከ eastern ራፋ አካባቢ ወደ ሌላ ቦታ evacuate የማድረግ ትዕዛዝ ከሰጡ በኋላ ነው ሰዓታት አልቆዩም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ታንኮቻቸው እዛው አካባቢ የታዩትና ይሄ ሁሉ በሁለቱም ኃይሎች በኩል ጭካኔ የተሞላበት ፖለቲካ ነው የምታየውና የራስን ጥቅም gain ለማድረግ በዚህ ልክ የሄዱበትን ርቀት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርግጠኛ ሆኜ ነው የምነግርህ፣ አሁን ጦርነቱን አሸንፊያለሁ ብለው ወስነዋል፣ አስበዋል። ራፋ የመጨረሻዋ ድንበር ነች። የመጨረሻዋ እንግዲህ ድልም ለመቀዳጀት celebrate ም ለማድረግ ይሁን የመጨረሻው ደግሞ በሰው ልጅ ታሪክ አሰቃቂው የሚባለው የሰብአዊ ቀውስ ሊፈጠርበት የሚችልበትን አጋጣሚ ራፋ ላይ ነው እና በዛ ልክ የሚሄዱበት ነገር ግልጽ ሆኗል። ታንኮች እዛ ውስጥ ከታዩ እንግዲህ ይሄ ነገር እንዳለ ያመላክታል። አንድ ነገር እያየው ነበረ እንደዚህ አይነት ነገሮችን ከተንታኞቹ ቅድም ካነሳናቸው ተንታኞች angle ብቻ ነው የምናያቸው because የራሳችን እንዳይመስሉ። የሐማስ በዚህ ሰዓት ለምንድን ነው እንደዚህ አይነት offer ኦችን የተቀበለው ሲባል አንደኛው የራፋ ጉዳይ እንደማይቀር መረጃው ሲደርሰው ሲገባው ይሄን ነገር ተቀብያለሁ አለ። ጊዜ ለመግዛት አስቦ ነው ተባለ። እንደዛም ቢሆን የእስራኤል ኃይሎች አሁን ያላቸውን አቋም ትመለከተዋለህ። ያንም እሱ ካለ በኋላ ሰዓታት አልቆዩም፣ ራፋ ውስጥ ጥቃት ተፈጸመ። በእርግጥ ራፋ ላይ አሁን ብቻ አይደለም ጥቃት የተፈጸመው፣ ሙሉ የእስራኤል አየር ኃይሎች እዛ ውስጥ የሚፈልጉትን ጥቃት ሰንዝረው ይወጣሉ። አሁን የእግረኛ ጦር የሚለው ነገር ነው በዚህ ጦርነት ውስጥ ትልቁ ነገር።
እግረኛ ጦር የሚለው ነገር ነው። ወደ ጋዛ ሊገቡ ሲሉም እኮ ሲጠበቅ የነበረው እግረኛው ጦር ጋዛ ይገባል ነው እንጂ አየር ኃይሉ እኮ እንደፈለገ anywhere ነው ጋዛን የትኛውን ቦታ አዳርሶ ሲወጣ የነበረው፣ ግን እግረኛው የሚለው ነገር ነው። አሁን እኮ እንዴት አደገኛ እንደሆነ እንትኑ የእግረኛ ጦር መግባትና መውጣት የኢራንና የእስራኤልን ጉዳይ እንኳን ስትመለከት እኮ እግረኛ ለእግረኛ አይደለም እኮ፣ እንደ proxy ነው የምትወስደው። ይሄ ከርቀት መወነጫጨፍ አይነት ነገር በዛ ልክ የነበረ ነው እንጂ ጦርነቱ የለም ማለት አይደለም። ግን አሁን ሐማስ ከዚህ በፊትም እኮ በ45 በ45 ቀናት የተከፈሉ ሶስት ምዕራፎችን እንደዚህ አይነት ስምምነት ላይ ሊደረስ ነው፣ ጫፍ ላይ ደረሱ ሲባል ነበረ፣ ግን አልሆነም። አንደኛ ሐማስ ያቀረባቸው ነገሮችም አሁን ባለው ሁኔታ የእስራኤል ጦር ከጋዛ ይውጣ በቃ አታቀርበውም። አስቸጋሪ በየትኛውም የፖለቲካ መመዘኛ በተለይም ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አቋም አንጻር ስትመለከተው የእስራኤል ጦር ከጋዛ ይውጣ ለፖለቲካ መደራደሪያ አይሆንም በአሁኑ ሰዓት። ነገር ግን ዞሮ ዞሮ በሁለቱም በኩል ጥቃት የሚሰነዘርበት፣ የሁለቱም ጥፊ የሚደርስበት ያው የጋዛ ሕዝብ ነው። ምናልባት እዚህ ላይ የምትለው ነገር ካለ።
እንትኑን ለምን የሚለውን ነጥብ በተመለከተ የሐማስ ቡድን በነገር ላይ እነዚህ ሀሳቦች ያው እንዳልኩ 7 ወራችን አይደለ at least የሐማስና የእንትንን ጉዳይ ስንከታተልና more of የኔም አስተያየቶች ጭምር ናቸው የሚለውን ነጥብ clear out ማድረግ ስለፈለግኩ ነው። አንተ እንዳልከው ለምን አሁን ሐማስ እንትን አለ ሲባል፣ የተኩስ አቁም ስምምነቱን ጉዳይ ተቀበለው ሲባል የመጀመሪያው ነገር እነ ያህያ ሲንዋርን የመሳሰሉ ሰዎች እዛ ቦታ ላይ ስላሉ እነሱን ከእንደዚህ አይነት ጥቃት ሊጠብቃቸው ፈልጎ የሆነ የሚለውን ነገር ዝም ብለህ ማሰብ ትችላለህ። ምክንያቱም ከ3 ሳምንት በፊት፣ ከወር በፊት፣ ወር ከምናምን ከ3 ወር በፊት ተኩስ አቁሙን ለምሳሌ ከወራት በፊት የቀረበው ስምምነት እንደዚሁ ውድቅ የተደረገው ስምምነት የረመዳን መግቢያ ሰሞን ላይ ስናወራ ታስታውስ ከሆነ ሶስት ምዕራፍ አለው ተብሎ አንደኛ permanent የሆነ ወይም ዘለቄታዊነት ያለው የተኩስ አቁም ስምምነት ይደረግ ነበር አይደለ? ያኔም የረመዳን መግቢያ ላይ የነበረው ስምምነት። ሌላኛው የእስራኤል ጦር ይውጣ ነበረ። ይሄኛውን አይነት ሀሳብ አልስማማም፣ already አሁንም ተስማማ አይደለም የምንለው፣ ግን እነዚህን ቅድመ ሁኔታዎች አስቀምጦ እስራኤሎች ያኔ እነዚህን ቅድመ ሁኔታዎች ባለመቀበላቸው ሳቢያ ነው አይደለ ውድቅ የተደረገው። ስለዚህ የዛሬ ምናምን ወር እንግዲህ ከረመዳን መግቢያ በፊት ላይም እንደዚህ አይነት ሀሳቦች ቀርበው ከነበረ እና ያኔም ውድቅ ተደርጎ ከነበረ አሁን ላይ እነዚህን ጉዳዮች ተቀብያለሁ ብለህ የምትመጣበት ምንም ሁኔታ ሊኖር አይችልም። ስለዚህ የሐማስ proposal አሁን እንደ ስምምነት ሆኖ ለምን ወጣ ወይም ደግሞ ሐማስ ትንድ የሆነ ስምምነት ተቀበለ፣ የተኩስ አቁም ስምምነትን ተቀበለ ተብሎ እንዲዘገብ ለምን ሆነ ተብሎ ሲጠየቅ ነው እንግዲህ አንደኛ በእርግጥም በዛ area ላይ የሐማስ ከፍተኛ መሪዎች ሊኖሩ ይችላሉ የሚለው አይነትና እነዛ ሰዎች ጊዜ መግዣ እንዳልከው የሚል አይነት ሀሳብ ይነሳል። ሌላኛው ደግሞ በጣም እንግዲህ ምናልባት ለሰብአዊነት ተጨንቆ የሆነ ወይም ብለህ ልታስብ ትችላለህ። ምክንያቱም 1.5 ሚሊዮን ሰው ነው ያለው እዛ። በእርግጥ ለሰብአዊነት ቢጨነቅ ኖሮ እስካሁን ድረስ የሁሉ ነገር ሲሆን at the end of the day ደግሞ ከሐማስ perspective ስትመለከተው the cause እየታገሉለት ያለው cause I mean ቀለል አድርገህ የምትመለከተው አይደለም። በጣም ከባድ cause ነው እና አሁን ከመጥፎና ከመጥፎ መጥፎ ነው የምታወዳድረው ሐማስ ባለበት ነባራዊ ሁኔታ እንጂ መጥፎ ነገር እንደሚመጣ እኮ ይታወቃል። የመጥፎ መጥፎ እንዳይመጣ ግን ይሄ እንትን damage ኡን ሊደርስ የሚችለውን damage የመቀነስ አይነት አዝማሚያ፣ ምክንያቱም አሁን የተኩስ አቁም ራፋህ ላይ እስራኤል እንዳትገባ የዓለም አቀፉ ማህበረሰብ በጣም ጫና እያደረገ ነው። እስራኤል በአንጻሩ ራፋ ውስጥ ገባለሁ እያለች ነው። በዚህ moment ላይ ሐማስ የተኩስ አቁም ስምምነትን ተቀብያለሁ ብሎ ሲመጣ ምን እያለ ነው? በሌላ ቋንቋ ራፋ ላይ ጦርነት እንዲፈጠር አልፈልግም። አሁን ጋዛ ውስጥ ከዚህ ቀደም ባለፉት ቀናት ስለደረሰው 35 ሺህ ሰዎች ስላለቁበት ጦርነት already ሆኗል። ከዚህ በኋላ ሊደርስ የሚችለውን risk አደጋ ነው የምትቀንሰው። ስለዚህ ሐማስ ይችን አጋጣሚ ተጠቅሞ አደጋውን የመቀነስ ፍላጎት በማሳየት በዓለም አቀፍ መድረክ ላይ ያለውን ተቀባይነት፣ በዓለም አቀፍ መድረክ ላይ ያለውን ስምም የሚጠብቅበት፣ ምክንያቱም አሁን የሚዘገቡ የዜና frame ኦችን ከተመለከትካቸው እኮ ሐማስ ጦርነቱን ሊያቆም ፈለገ፣ እስራኤል ልታቆም አልፈለገችም ነው እየተባለ እየተዘገበ ያለው። ይህ by itself የሚያሳይ ነገር ሐማስን ለሰብአዊነት ተቆርቋሪ፣ እስራኤል መንግስት የቤንያሚን ኔታንያሁ አስተዳደርን ደግሞ በቃ careless ለሰብአዊ እንደሆነ አድርገው ነው frame እያደረገ ያለው ነው አይደለም፣ ሌላ ጥያቄ ነው። ወደዛው ስለማንሄድ ግን at least ለሰብአዊነት እቆረቆራለሁ የሚል አይነት ስሜትን መፍጠር የፈለገ ይመስላል የሐማስ ቡድን። ሌላኛው ነጥብ ደግሞ እርግጠኛ የሆኑ ይመስላል። አሁን አንተ ቅድም በእርግጠኝነት እስራኤል እንደማታቆም አውቀው ነበር እያልክ አልነበር? በእርግጥ እስራኤል ይህን የተኩስ አቁም ስምምነት እንደማትቀበል እርግጠኛ የሆኑ ይመስላል። ከዚህ በፊት በነበረው ልምድም ካየው እኮ አልተቀበለችም አይደለ? በዘላቂነት ተኩስ አቁም ይደረግ፣ የእስራኤል ወታደሮች በዘላቂነት ከጋዛ ይውጡ ሲባል ያልተቀበለችውን ስምምነት ድጋሚ ስታመጣው እንደማትቀበለው ይታወቃል። ሐማስም እርግጠኛ የሆነ ይመስላል። ግንስ እስራኤል መንግስት ላይ የሚያመጣው ተጽዕኖ ቀላል አይደለም። የእስራኤል መንግስት አሁን ጦርነቱን የማቆም ፍላጎት የሌለው መንግስት ሆኖ፣ የቤንያሚን ኔታንያሁ አስተዳደር ጦርነቱን የማቆም ፍላጎት የሌለው መንግስት ሆኖ ነው እየቀረበ ያለው። Whereas ሐማስ ደግሞ ጦርነቱን ለማቆም ፍላጎት እያሳየ እንደሆነ፣ ስለዚህ ከዚህ አንጻር ይችን የተኩስ አቁም ስምምነት እንግዲህ ትቀበለውም አትቀበለውም ግን በቃ ተቀብያለሁ ብሎ ዜናውን ማስነገር መቻሉ በእነ አልጀዚራ በኩል in one way በሌላ በአንድ መልኩ ሌላው ቢቀር የተሳካለት ይመስላል። ምናልባት ግን ይሄ ያቀረቡትን የተኩስ አቁም ስምምነት በተመለከተ ከተቀበሉላቸው አሸናፊ ሆኖ ሊቀርብ የሚችለው ማን ነበረ? ግን ዝም ብለህ ስታስቡ permanent ዘላቂነት ያለው የተኩስ አቁም ስምምነት እናድርግ ቢባል፣ የእስራኤል ጦር ጠቅለን እንውጣ ቢባል አሸናፊ ሆኖ የሚቀርበው ማን ነበር? Obviously ሐማስ ነው አይደል? ስለዚህ ለነሱ advantage ስለሆነ ይህንን ነገር ተቀብለናል ብሎ ማቅረብና ዜናውን ማስነገር አሁን ከዘረዘርኩ ነጥቦች በተጨማሪም አሸናፊ አድርጎ ሊያቀርብ፣ ምክንያቱም እስራኤል ሐማስን ላጠፋ ነው ብላ ነው ጦርነት የጀመረችው። According to this የስምምነት ሀሳብ ግን ሳይሆን ቀረ። ስለዚህ ማን ሆነ እንደ አሸናፊ ሆኖ ቀረበ ብትል ሐማስን እንደ አሸናፊ ሆኖ ያቀርበዋል። ከነዚህ ነጥቦች አንጻር normally ሐማስ ይህንን የተኩስ አቁም ስምምነት ተቀብያለሁ ብሎ ያስነገረበት ሁኔታ እንዳለ ይሰማኛል።
የራፋ ነገር ሲነሳ እንግዲህ አሁን በዚህኛው በኩል በጋዛ ወይም በፍልስጤም በኩል ያለውን ቦታ ነው የእስራኤል ጦር ይሄኛውን የዘጋው፣ በጋዛ በኩል ያለው ነው። ስለዚህ የራፋ ሰዎች አሁን evacuate የሚደረጉት ያው እንደሚታወቀው በእስራኤል ጦር ፈቃድ ብቻ ነው። 100,000 የሚሆኑት እንዲወጡ ያው ትእዛዝ ተሰጥቷቸዋል። ምን ያህል ወጥቷል? ምን ያህል እዛ ውስጥ አለ? በምን ፍጥነት ነው የእስራኤል እግረኛ ጦር እዛ አካባቢ በተለይም በምስራቃዊ ራፋ አካባቢ ላይ የገባው የሚለውን ስታየው ወዲያውኑ መግለጫ ይሰጣል። ወዲያውኑ እንደዚህ አይነት እርምጃ የሚወሰድበት አጋጣሚ ስላለ አስቸጋሪ ነው። ነገር ግን አንተ እንዳልከው አስፈሪው ነገር ይሄኛውን በኩል በጋዛ በኩል ያለውን የራፋ፣ ያው ራፋ part of ጋዛ ናት። ነገር ግን የራሷን ማስተዳደርም ስለሆነች በጋዛ በዚህኛው በዋናው በጋዛ በኩል ያለውን ነው እንግዲህ እግረኛ ጦሩ የዘጋው። ስለዚህ የሰብአዊ ድጋፎችም ምንም አይተላለፍም፣ በዛ መድኃኒት አይቀርብልም፣ ነዳጅ እስከ መቋረጥ ደርሷል። ያ ተዘግቷል። የሚቀራቸው እንግዲህ እነዚህ የራፋ ሰዎች ከተፈናቃዮቹ ጋር ወደ 1.6 እና ወይ 1.5 ከዛም በላይ የሚሆኑ ሰዎች ናቸው። ስለዚህ ወደ ጋዛ አይመጡም። ከመጡም በእስራኤል ጦር ፈቃድ ነው። ካልሆነ ግን ሊሄድ የሚችሉት ወዴት ነው? የመጨረሻቸው መውጫቸው ወደዛኛው ወደ ሲናይ ወደ ግብፅ መሄድ ነው። ስለዚህ ወደዛ የሚደረገው እንቅስቃሴ እንዴት ነው handle የሚደረገው? ወደዛስ መሄድ አይችሉም ወይ ካልክ አይሄዱም። የማይሄዱበት ምክንያት አንደኛው የግብፅ ፕሬዚዳንት አብደልፈታህ አልሲሲ like በዚህ ጦርነት ውስጥ ቀይ መስመራቸው ማለት ለሰብአዊነት አድኑን ብሎ የራፋን ድንበር ጥሶ ወደ ግብፅ የሚገባ ሰው ነው እንጂ የእስራኤል ጦር የአየር ኃይል F-35 ተዋጊ ጀት የሚያወርደው ቦምብ አይደለም። ለሳቸው ቀይ መስመር ተፈናቃዮች በዛ በኩል አድኑኝ ብሎ ወደዛ ከገቡ ነው።
ገንዘብ ከተከፈለስ?
እሱማ እመጣልሃለሁ። የፊላደልፊ ስምምነት የሚባል አለ አይደለ? በዛች በኩል የሚሰሩ ነገሮች አሉ። ያም ሆኖ ግን አሁን ከዚህ በፊት አንተና እኔ ስንወያይ ያነሳነው ነገር ነበረ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የራፋህን ጉዳይ secure የምናደርገው የምናስተካክለው በዛኛው በኩል የአሜሪካና የግብፅ ጦር ትብብር ሲያደርግልን ስኬታማ ኦፕሬሽን እንሰራለን ነው ያሉት። ስለዚህ የግብፅ ጦር ምንድን ነው ሚናው? ቅድም ያነሳው ትልቅ ጥያቄ አለ። የማን ናቸው? የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በዓለም አቀፍ ሕግ በምንም ተጠያቂ የማይሆንበት እድሉ የለም። ICC የያዘውን ነገር ስለምናውቅ በትክክልም ተጠያቂ ነው። የአልሲሲ መንግስት ደግሞ የግብፁ ፕሬዚዳንት ቢያንስ በሞራል ተጠያቂ ነው ቢያንስ። ስለዚህ በዛ በኩል የሚሄደውን ሰው ይይዛሉ። ያኛውን በዛ በኩል ይሄኛውን እስራኤል ከዘጋች በዛ በኩል ያለውን ወደ እኔ አትምጡ ካለች ግብፅ ምንድን ነው ያለው? ኔታንያሁና አልሲሲ አላወሩም ወይ በዚህ ጉዳይ ላይ የሚል ጥያቄ ታነሳለህ። ከዚህ በፊትም እኮ የራፋ እኮ አስከፊ ነገር ደርሶበት ያውቃል። ራፋ እንደምታውቀው አሁን 1.6 1.5 ሆነዋል ከመባሉ በፊት የነበረው እኮ 171,889።
200,000 አካባቢ።
ያ 17 ወደዛ ስትሄድ 171,889 ነው። ይሄ 2017 ላይ የተደረገ ጥናት ነው። ስለዚህ nearly 200 ሺህ ትላል። ምንም እንትን የለውም። ይሄን ቁጥር ስትመለከተው ትንሽ ህዝብ ነው አለ ራፋ ውስጥ የሚኖረው። ከዛ በፊት ግን ሁለቴ ሲናይ ውስጥ ስትገባ እስራኤል፣ እንግዲህ በመጀመሪያው የአረብ እስራኤል ጦርነትም በ6 ቀኑም የ1967ቱም ሲናይ ውስጥ ስትገባ፣ ከሲናይም በ1982 እንድትወጣ ሲደረግ በራፋ በኩል ነው። ራፋ ይሄ core የሚባለውን ክፍሉን እኮ አጥቷል። ያጣው ምንድን ነው? 1982 ላይ በስምምነት ግብፅና እስራኤል 1982 ላይ ከሲናይ በረሃ እስራኤል ስትወጣ ራፋን ለሁለት ነው የከፈሉት። ስለዚህ ምንድን ነው ያደረጉት? የብዙ ሀገር ታሪክ ነው በእርግጥ፣ እኛም ሀገር ይባላል። የግብፅ ራፋ ተፈጠረ፣ የጋዛው ራፋ ተፈጠረ። ስለዚህ አንድ ቤተሰብ ወንድምህን እያየ በሆነ calculation የሌላ ሀገር ሰው እና ስለዚህ ግብፅም ራፋ ነው፣ ይሄኛውም ራፋ፣ ግን የአንድ ቤተሰብን ሰዎች የከፈለ ነገር ተፈጥሮባቸዋልና በጣም የታሪክ mess ም አለባቸው። ሲቀጥል አሁን ደግሞ ያለውን ነገር በ buffer zone ለመስራት፣ ግብፅና እስራኤል buffer zone ለመስራት ወይም the safest zone ወይም ከሁለቱም ኃይሎች በኩል ነፃ የሆነ የጦር ቀጠናን ለመፍጠር በሚል ወሳኝ የሆነውን የራፋን አካባቢ አውድመውታል። ከዚህ በፊት ያሲር አረፋት የሚባል አንድ ብቸኛ የአየር ማረፊያ ነበረ፣ እስከ 2002 አካባቢ ድረስ አገልግሎት ላይ የነበረ። ያን ሁሉ ነው በቡልዶዘር ያወደሙት የእስራኤል ኃይሎች። እና ይህን ስትመለከተ የራፋ ነገር አሁን የሰው ቁጥር ጨምሮ እንግዲህ ሚሊዮኖች ሲሆኑ ደግሞ ምንድን ነው የሚሆነው የሚለው ስጋት ውስጥ ይከታል። ደጋግሜ እንደምልህ በዛ አካባቢ ላይ ግብፅም አሁን ባለችበት ሁኔታ በእርግጠኝነት ነው የምነግርህ፣ ግብፅ በዛ በኩል ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሳትመካከር ነገሮች አይሆኑም። ይሄኛውን ከዘጋ አሁን ይሄ seal የማድረጉ ነገር ወይም ደግሞ ይሄ የመክበቡ ነገር የለም። በጋዛ በኩል ያለውን ነው ሙሉ በሙሉ የያዙት። በዛኛው በኩል ያለውን ትብብር ጠይቀው ሊሆን ይችላል ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ስለዚህ ተባባሪ የማይሆንበት አጋጣሚ አይኖርምና የግብፅ መንግስትም በዚህ ላይ አብሮ ስሙ ይነሳል። ራፋን ማጥቃት ትልቁና እንግዲህ ለእስራኤል ጦር እንደ ድል ይቆጠራል የሚባለው ቅድም ያነሳናቸው እነ ያህያ ሲንዋርና መሐመድ ዳይፍ የሚባሉ የጦሩ ዋና እንግዲህ ሞተር የምትላቸው ሰዎች እዛ አካባቢ አብረው ሄደው ሊሆን ይችላል የሚለው ነገር ነው። እንግዲህ ምክንያቱ እነሱ ሰዎች በእርግጠኝነት እንግዲህ ከተሰደዱ ሰዎች ጋር አብረው እዚህም እዛም የሚሉ ሰዎች ይሆናሉ ብዬ አላስብም። እንግዲህ በ underground ያለውን ነገር ስለምናቅ ጋዛ ውስጥ ምንድን ነው ያለው፣ የት ቢሆን ነው ሮኬት እኮ አስወንጭፎ ሶስት የእስራኤል ወታደሮች ሰኞ ዕለት እኮ ገለዋል። ስለዚህ "This is my pretext" ነው ያሉት የእስራኤል የጦር አዛዦች የነ ቤኒ ጋንትስ የጦር ካቢኔ አባሉ። አዎ እነሱ። ስለዚህ pretext ምንድን ነው ያደረጉ? ወዲያውኑ በዛው ምሽት ላይ 50 የሚሆኑ የጋዛን ሰዎች ነው የገደሉት። እና እንደዚህ አይነት ነገሮች አንደኛ እንግዲህ ምክንያት የሚሉት እነሱ የነ ሲንዋር፣ እነ መሐመድ ዳይፍ እና ሌሎች ወሳኝ የጦር ኃይሎች ወይም የጦር አዛዦች እዛ አካባቢ ሄደዋል። ስለዚህ እነሱን መያዝ አለብን የሚል ነገር አለ። አንደኛው ይሄ ነው። ሁለተኛው ደግሞ የመጨረሻው ዘመቻ የሚሆነው ራፋ ናት። ቅድም እንዳልኩ ጫፍ ላይ ያለችው በደቡብ በኩል እሷ ነች። እሷን መቆጣጠር፣ እሷን ተቆጣጥሯል የሚሉ መረጃዎች ናቸው የሚወጡት። By the way ያው እግረኛው ሙሉ engage ስላልሆነ ነው እንጂ እሱን ትወስዳለህ። ከዛ ውጭ ደግሞ ቅድም ላነሳልህ የሞከርኩት የፊላደልፊ የሚባል አንድ ከጋዛ ወደ ግብፅ በተለይም ወደ ሲናይ የሚወስድ underground tunnel መተላለፊያ አለ፣ passage አለ። እሱ ላይ በሱ በኩል የጦር መሳሪያ ይተላለፋል፣ ሰዎች ይተላለፋል። ብዙ ነገር ህገወጥ በሆነ መንገድ፣ ህግ የለም እዛ አካባቢ ማለት ትችላለህ። በእርግጥ smugglers አሉ እና ይሄ ነገር ያን ቦታ መዝጋት፣ ያን ቦታ እንደው ቢቻልም እስራኤል ከቻለች ከግብፅም ጋር ይሄ ትንሽ የመገፋፋቱ ነገርም ኖሮ እዛ አካባቢ ላይ secure ማድረግ ላይ ስራ የመስራት ፍላጎት አላት የሚለው ነገር አለ። ከዛ ውጭ እንግዲህ 30 ኪሎ ሜትር ነው ከዋናው ጋዛ ይቺ ርቀት ላይ። በእርግጥ ጋዛ ትንሽ ጠባብ አካባቢ ነች። 30 ኪሎ ሜትር ርቀት ላይ መገኘቷም ቀውሱን የከፋ ያደርገዋል።
እንዳልኩ ነው። ግብፅ ከዚህ በፊት ይህን ነገር አድርገዋለች። ጋዛንም አስተዳድራለች አይደለ? እነ ዮርዳኖስ አሁን ትንሽ ሰብአዊነቱ ምኑም አለን ብለው የሚያስቡ ኃይሎችም እነ ዌስት ባንክና እነ ኢየሩሳሌምን አስተዳድረዋል። እነ ብሪታንያ አሁን ተቆርቋሪ ለሰብአዊነት ተቆርቋሪ ነን ብለው የሚመጡበትን መንገድ ስትመለከት በባልፎር Declaration 1917 ላይ በአንድ ሰው፣ የውጭ ጉዳይ ሚኒስትር ናቸው በእርግጥ፣ በእሳቸው አማካኝነት ከ1920 እስከ 47 British Mandate ብለው ፍልስጤምን ጸጥ ረጭ አድርገው እንትን ያሉ ናቸው። እነ ኤርዶሃን ዛሬ ምንም የፈጠሩትን ነገር ባንመለከትም እንኳን ከነ እስራኤል ጋር በትክክል ዛቻ ውስጥ የገቡበትን ስትመለከት ከዛም በፊት ያን አካባቢ ቀጥቅጠው ከገዙ ካስተዳደሩ በኋላ ነው። ስለዚህ ቅድም ያልኩህን ነገር ነው በቃ የሚያመጣልኝ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አያስቡላቸውም። Obvious የጋዛ ሰዎች ሌላ ፍጡር ናቸው ለሳቸው። ሐማስ ያስብላቸዋል? ብዙ ጥያቄዎች አሉ። ቢያስብ ቅድም የ timing ነገር ሲነሳ አሁን አልነበረም ተኩስ አቁምም አንዳንድ ነገሮችን በራሱ initiative በራሱ ተነሳሽነት secure ማድረግ የነበረበት ወይንም ደግሞ ህዝቡን መታደግ ከቻለ ከፈለገ በዛ መልክ የነበረበት የዛሬ 4 ወር፣ 3 ወር፣ 5 ወር አካባቢ ነበረ መሆን የነበረበት። አሁን ቅድም ያልከው ነገር ማንን ለማዳን ነው አሁን ተኩስ አቁም በአልጀዚራ ጋዜጣዊ መግለጫ ማስነገር፣ ዶሃ ቁጭ ብላ የፈለገ መግለጫ ብትሰጥ እዛ ውስጥ ያለውን ህዝብ የ tent city ላይ የተፈጠረው የድንኳን ከተማ እስራኤል ሰርታላቸው ህዝቡ እዛ እየተተራመሰ ባለበት ሁኔታ ለህዝቡ ነው ወይ ብዙ ጥያቄ የሚያስነሳ ነው። ግን የራፋ በትክክልም ይሄ ነገር እስራኤል የምትቀጥልበት ከሆነ ለራሷም ታሪክ ከዚህ በፊት የ750 ሺህ ሰዎች ተፈናቀሉ፣ በርካቶች ሞቱ ከተባለበት የናክባው በተረፈ ባለፈ ይሄኛው በሰው ልጅ ታሪክም አሰቃቂው ሊሆን ይችላል።
ይቆማሉ ብለህ ብትጠይቀኝ አይቆምም።
እኔም እንደዛ ነው የምስማማው።
ለምንድን ነው ከዚህ በፊት የነበረው trend ስትመለከት አይደል የሚያቆሙት አይነት አይደለም። ጦርነቱን ሲጀምሩ ያሉት ነገር፣ ከዛ በኋላ በመካከል ጦርነቱ የመጣበት ሁኔታ፣ ቅድም እንዳልኩ ያለው የፖለቲካ ጫና ማለት የእንትን ጉዳይ፣ የነራፋ ጉዳይ፣ የጋዛ ሰዎች ጉዳይ ለአሜሪካና ለእስራኤል ፖለቲከኞች የምርጫ መፎካከሪያ ካርድ መሆኑ ያሳዝነኛል። አሁን ከ6 ወር ነው September ላይ ምርጫ አለ እስራኤል ውስጥ። ለዛ አሜሪካ ውስጥም እስራኤል ውስጥም ምርጫ አለ like ከ6 ወር ምናምን በኋላ። እና ቤንያሚን ኔታንያሁ ቀጣይ አንደኛ 6 ወራቸውን ጨርሰው ለመሄድ ይባላል። ሁለተኛ ቀጣይ በሚመጣው ቤን ጋንትዝ ሊተኳቸው ይችላሉ ይባል የለ ቤንያሚን ኔታንያሁን። እንግዲህ እሳቸው ሲተኳቸው የፖለቲካ ቅቡልነታቸውን ለማስረገጥ አሁን የመከላከያ ሚኒስትር ናቸው ቤን ጋንትዝ፣ መከላከያ
የጦር ካቢኔ አባል ከዛ በፊት ነበሩ።
የጦር ካቢኔ አባል ናቸው።
ልክ ነህ።
Exactly፣ ከዛ በፊት ነበሩ። አሁን የጥምር መንግስቱ አባልም ናቸው። እሳቸው ጋር ጥምር መንግስት መፍጠሩ ነው እንዲያውም ቤንያሚን ኔታንያሁን ድምጽ የሰጡ አይደለም። So point ምንድን ነው ልል የፈለግኩት የጋዛ ጉዳይ፣ የራፋ ጉዳይ even የእስራኤልን አሜሪካ ውስጥ የነ ጆ ባይደን የነ ዶናልድ ትራምፕ የፖለቲካ የድምፅ ማግኛ ካርድ ሆነው ነው አሁን እየተመለከትናቸው ያለ ነው። እና በዚህ ደረጃ ነገሮቹ ማለት frame መደረጋቸው፣ ነገሮቹ ታሳቢ መደረጋቸው በጣም ያሳዝነኛል። So ከዚህ በመነሳት ነው የድምፅ መወዳደሪያም ጭምር ስለሆኑ ለነ ቤንያሚን ኔታንያሁ ለነ ጋንትዝ የራፋ ጉዳይን I don't think ያው አንተም እንዳልከው ሊያቆሙ የሚችልበት ምንም ነገር የለም። So ምንድነው ሊሆን የሚችለው? አሁን አሜሪካዎች አይተህ ከሆነ በተቻለ መጠን ከዚህኛው ጥቃት ራፋ ላይ ጥቃት እንዲፈጸም አንፈልግም ይላሉ። ራፋ ላይ ሰብአዊ ቀውስ ሊደርስ ስለሚችል ብለው እንዲያው ምን አደረጉ? የጦር መሳሪያ ድጋፋቸውን pause አደረጉ። የተወሰኑ ቦምቦችን ወደ እስራኤል ship የሚደረጉትን pause አደረጉ። መግለጫውንም ሲያወጡ አይተህ ከሆነ የእስራኤልን position አላከበረም ከሚለው ነገር በተጨማሪ እስራኤል limited የሆነ ወይም ደግሞ የተገደበ የተወሰነ ጥቃትን ነው በራፋ ውስጥ መፈጸም ያለባት የሚል አይነት ሀሳብን ያነሳሉ። ከዛ ምንድን ነው እንዲያውም እንዳልኩ ተጠየቀ ጋዜጣ ይሄ የ US State Department ቃል አቀባዩ እና ምንድን ነው ይሄ limited የምትሉት እንትን limited የምትሉት ወይም የተወሰነ ወይም የተገደበ ጥቃት የምትሉት ምንድን ነው በተጨባጭ ተብሎ አንዱ ጋዜጠኛ ጠየቀው እና ሲመልስ እሱን በግልጽ የምንናገረው ነገር አይደለም ብለው ነው የዘለለው ጥያቄውን። ማለት ይሄ limited attack ነው ሲባል ምንድን ነው limited attack የሚባል? አሁን ይገልጻሉ። ታውቃለህ፣ እስራኤል በራፋ ውስጥ እየፈጸመች ያለውን ጥቃት የተገደበ ወይም limited attack ነው እያሉት ያሉት። የግብፅ ዲፕሎማቶችም እንዲሁ እየገለጹት ነበር ይህንን limited attack የሚለውን ነገር። ግን የተገደበ ጥቃት ምንድን ነው በተጨባጭ ብለህ ብትጠይቅ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ የሚያብራራልህ፣ እንዲህ ነው ግቡ፣ እንደዚህ ነው አላማው ማለት የጦር ስትራቴጂ አይደለም። የጦር objective ነው። የጦር objective ደግሞ መጀመሪያ ሐማስን የማጥፋት objective አለን ብለው እንደጀመሩት ግልጽ ሊያደርጉት ይገባል። So that we can ማለት ነገሩን በግልጽ ለመመዘን እንድንችል ማለት ነው። በጠቅላላው ግን limited attack ነው የሚል ወይም የተገደበ ጥቃት ነው የሚል አይነት frame እያደረግ የጥቃቱን ነፃነት መስጠት ለአሜሪካ መንግስት አሁን የያዘው ይሄ public opinion ኑን፣ በነገር ላይ ወደ አሜሪካ ከሄድኩኝ በጣም መርሳት የሌለብን አንድ ነጥብ አለ። አሜሪካ ውስጥ በጣም እየተከናወነ ያለ የኮሎምቢያ ዩኒቨርሲቲ ተማሪዎች እጅግ በጣም መሬት የሚነቀንቅ አይነት ተቃውሞ እያሰሙ ነው ያሉት። እና ይህንን መሬት የሚነቀንቅ ወይም ደግሞ ከፍ ያለ የጆ ባይደን አስተዳደር ለእስራኤል መንግስት እያደረገ ያለውን ተቃውሞ የሚቃወም አይነት የተማሪዎች እንቅስቃሴ ግን በጣም በሚያሳዝን ሁኔታ በአሜሪካ ዲፕሎማቶች፣ በአሜሪካ ፖለቲከኞች ዘንድ ምን አይነት frame ወይም ምን አይነት ስያሜ እየተሰጠው ነው? ሽብርተኝነት፣ ጸረ ጽዮናዊነት ወይም ደግሞ antisemitism የሚል ስያሜ እየተሰጠው ነው። አሁን ላይ እንደምታውቀው እኛን ጨምሮ የአሜሪካና የእስራኤልን አካሄድ የሚቃወም ሁሉ antisemitism እየተባለ ነው ያለው። ማለት basic ግን ቀይና ማለት ጥቁርና ነጭ በሆነ መልኩ ለምሳሌ እኔ አንተ ጸረ ጽዮናዊ ወይም antisemitism ነው ወይ ብለህ ብትጠይቀኝ በግልጽ አይደለሁም እላለሁ። እሱ ስላልሆነ ሀሳቡ ግን የፖለቲካ tool አደረጉትና ለፖለቲካ መጠቀሚያ ያደረጉትና በጣም ያሳዘነኝ እዛው አገራቸው ውስጥ ያሉ ኮሎምቢያ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች የጦር መሳሪያ ድጋፍ አይደረግ፣ አሜሪካ ለእስራኤል የምታደርገውን ድጋፍ እናቁም ብለው ስለተቃወሙ ብቻ ጸረ antisemitism ብለው እየገለጿቸው አሸባሪ እያሏቸው ነው። ይሄ ወደ ምን ይወስዳል? ሀሳብን በነፃነት የመግለጽ መብት እስከምን ድረስ ነው? አሜሪካ ዲሞክራሲ የምትለው ሀገር፣ ሀሳብ በነፃነት ይገለጽብኛል የምትለው ሀገር፣ እነዚህ ሰዎች imagine የጥላቻ ንግግር አላሰሙ፣ hate speech የምትለውን የስም ማጥፋት አላከናወኑ። የጥላቻ ንግግር፣ የስም ማጥፋት ነገሮች ከሌለ እንዴት ነው ሀሳብን በነፃነት የመግለጽ መብትን ልትገድብ የምትችለው? ያውም ሀገረ አሜሪካ። ስለዚህ አሜሪካ ውስጥ በጣም ያየሁትና የተከታተልኩት የነበረው፣ I hope አንተም ተከታትለዋል ብዬ አስባለሁ። ይሄ ሀሳብን በነፃነት የመግለጽ መብት እንኳን እየተገደበን እያየን ያለ ነው። ሌላኛውና የመጨረሻው ነጥቤ አሁን እየሆነ ያለው ነገር በጥቅሉ እስራኤሎች ራፋም የመግባታቸው እንቅስቃሴ፣ ጋዛ ውስጥ ያከናውኑ የነበረው ነገር እንግዲህ 7 ወር ሞላው አይደለ? ጠቅለል አድርገህ ከገለጽከው የምን ሂደት ወይም ደግሞ ምን አይነት ዓላማ አለው ስትል regime change ወደሚለው ነጥብ ነው የሚወስድ፣ አገዛዝ የመቀየር። እንግዲህ ከዚህ በፊት ኢራቅ ውስጥ አድርገውታል። የሳዳም ሁሴን አስተዳደርን እንደዛ አድርገው የሚፈልጉትን አምጥተው ምን አይነት ኢራቅ እንደፈጠሩልን ታያለህ። ሊቢያ ውስጥ ማለት ኢራቅ ውስጥ እንዲገባ የእስራኤሎቹ ሚና ከዚህ በፊት ስላወራነው ነው አልገባበትም። የእስራኤል lobbyist ኦች ሚና ምን እንደሆነ እናውቃለን። እንደው ጠቆም ለማድረግ ያክል ከዛ ናና ሊቢያ ውስጥ ተመልከት። ሊቢያ ውስጥ ማን ነበረ? የሙአመር ጋዳፊን አስተዳደር በምን መልኩ አስወግደው ከዛ ምን አይነት ሊቢያን እንደተውልን እናያለን። ሶሪያ ውስጥ ሂድ፣ እነ ፑቲን ባይደርሱለት ኖሮ በሽር አልአሳድ አብቅቶለት ነበረ። አሁንም ያለችዋን ሶሪያ ብትመለከታት በጣም እኮ የሚገርም ነው። አንዱ የአሜሪካ ዲፕሎማት ስለ ሶሪያ ሲናገር ምንድን ታውቃለህ? አልቃይዳ አሁን አጋራችን ነው። ምስራቃዊ ሶሪያ ውስጥ የሚንቀሳቀሱ የተቆጣጠሩ የአልቃይዳ ክንፎች አሉና አጋራችን ነው። Imagine 2003 ላይ እኮ September 9/11ን አልቃይዳ ነው ያጠቃባቸው። ምን አይነት ነገር ነው እየተከናወነ ያለው ያስብልሃል። አሁን ጋዛ ውስጥ አጠቃላይ ፍልስጤም ውስጥ ደግሞ ስትመለከተው regime change ሲባል ሐማስን ሙሉ በሙሉ አስወግደው እነሱ የሚፈልጉትን እንደ አሻንጉሊት የሚዘውሩትን መንግስት የመፍጠር ጉጉት ምናልባትም በራሳቸው ወደ እስራኤል ክልል ውስጥ ባይጠቀልሉ እንኳን ግን at least ይሄ ፋታህን እንደፈለጉ ያደረጉት ነበር አይደል? ዌስት ባንክ ላይ ያለው አሁን እንደው እንደ ግን ፋታህንም አይፈልጉም። አሁን ከ post war ኡ
ኔታንያሁ አሜሪካ ግን ትፈልጋቸዋለች።
ኔታንያሁ እሳቸው አይፈልጉም። እና ስለዚህ የማይፈልጉ ከሆነ regime change ወይም ደግሞ አገዛዝን መቀየር የሚለው የእስራኤልና የአሜሪካ የውጭ ዲፕሎማሲ ፖለቲካ ሄዶ ሄዶ አሁን ፍልስጤም ላይ ደርሷል። ፍልስጤም ውስጥም ደግሞ ምናልባት እያደረጉ ያለው ነገር ግቡም ተጠቃሎ ስመል ማለት በቃ feel የሚሰማኝ ነገር ይሄ የአገዛዝ ለውጥን የማምጣት አይነት ጥረት ነው እና በተጨባጭ ይሆንላቸዋል ወይ፣ ሐማስን ያጠፉታል ወይስ አያጠፉትም የሌላ ጥያቄ ነው። ሐማስ is not ፖለቲካ ፓርቲ አይደለም አይደል? ሐማስ generation ነው፣ ትውልድ ነው ብለናል ከዚህ ቀደም። ማጥፋት ቢቻል በ7 ወር ቆይታ ውስጥ 50% አጥፍቶት ይሆን? ከዚህ ቀደም በነበረ መረጃ ከሳምንታት በፊት 34% ብለው ነበር የአሜሪካዎቹ። ሐማስ በራሱ 10% ብሎ ነበር እና average እንውሰድ ብለን 25%፣ 30% ብንል still ሐማስ አልተነካም እንላለን ማለት ነው። የያህያ ሲንዋርን 7 ወር ሙሉ ማግኘት ያልተቻለው ሐማስ ባይነካ አይመስልም? ስለዚህ ሐማስን ማጥፋት ይቻላል ወይ? ሌላ ጥያቄ ነው። ሐማስን ማጥፋት የማይቻል ከሆነ እስራኤሎቹ ያላቸው አገዛዝን የመቀየር ወይም regime change የሚሉት ሀሳብ ምን ያክል ሊሰራ ይችላል? ሌላ ጥያቄ ነው። ስለዚህ ይህ ቀጠና፣ ይህ አካባቢ በእርግጥም በቃ ይሄ ሰላሙን እንደተነሳ turmoil ውስጥ እንዳለ፣ ችግር ውስጥ እንዳለ የሚቆይበት ጊዜ አሁንም ገና ቅርብ እንዳልሆነ፣ ማለት ጦርነቱ የሚያልቅበት ጊዜ even ራፋህን አጥቅተው ነው የምልህ፣ ራፋ ውስጥ ጥቃት ፈጽመው፣ ራፋ ውስጥ የሚፈልጉትን ነገር አድርገው፣ ሙሉ ጋዛን ተቆጣጠርን፣ ራፋን ተቆጣጠርን ቢሉ እንኳን ጦርነቱ የሚቆም አይመስለኝም።
የ damage ኡ መጠን፣ የውድመቱ መጠን ይህ በታሪክ ታይቶ የማይታወቅ አይነት ነገር ነው። እነሱን እንትን እንላቸዋለን። ነገር ግን ፕሬዚዳንት ባይደንም የአሜሪካው አሜሪካ ማነች እነ ብሪታንያ ጭምር፣ የመንግስታቱ ድርጅት፣ የአረብ ሀገሮች እና ሲሲ ጭምር ራፋ መግባት እንደ red line፣ እንደ ቀይ መስመር ሲቆጥሩት ነበረ። የመንግስታቱ ድርጅት ዋና ጸሐፊ ጉቴሬዝ ጭምር ራፋ ውስጥ መግባት ማለት እንግዲህ ለዓለም ፖለቲካ ላለ ለተቋማችን የቀይ መስመራችን ነው የሚል በጣም ጠንካራ መልእክት ሲሰጡ ነበረ። እና ሀሳብ አንዳንዴ መግለጫ፣ አንዳንዴ የራሳቸውን ነገር ነው። በእርግጥ እነዚህ prominent ሰዎች ናቸው። በግላቸው ያሉት ነገርም red line ካለ red line ነው። በቃ የአሜሪካ አቋም አድርገህ ነው የምትወስደው የአሜሪካ ፕሬዚዳንት የሆነ ነገር ካለ። ነገር ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀይ መስመር እሳቸው ናቸው፣ እሳቸው የሚሉት ቀይ መስመር ነው እንጂ የሚተገበረው ዓለም አቀፉ ማህበረሰብ፣ ዓለም አቀፍ ተቋማት፣ ታሪካዊ የአሜሪካ የእስራኤል አጋሮች ጭምር አስበዋል። በእስራኤል ሀገር ሆንኩኝ ካለች በኋላ በ11ኛው ደቂቃ ሀገር ነሽ ብላ ቁጥር አንድ እውቅና የሰጠች የአሜሪካ ፕሬዚዳንት በዚህ ጉዳይ ላይ ጥያቄ አለኝ፣ ራፋ ማጥቃት የለባችሁም፣ ቀይ መስመር አይነት ነገር ነው ካሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምን አይነት ጫና ውስጥ ሆኖ ነው? በምን አይነት የጭካኔ ጥግ ሆኖ ነው? በምን አይነት የፖለቲካ ወይንም ደግሞ እስራኤል በዚህ ልክ ወደፊት መራመድ የምትችለው በዚህ ጥቃት ልክ ነው ብለው ቢያስቡ ነው የሚል በጣም አስቸጋሪ ጥያቄ ይነሳል።
አይመስልም? ግን ቢኒ ግብዝነት አይመስልም? የዚህ የምዕራቡ ዓለም አሜሪካን ጨምሮ የእስራኤል አጋር የሚባሉ ሀገራት፣ ምክንያቱም ጦርነቱን እንድታቆም እሺ አትግቢ ብለው ቀይ መስመራችን ነው አሉ። ከዛ ምን አደረጉ ብለህ ብትጠይቅ ምንም አታገኝም። ማለት ከቀናት በፊት አይደል የ26 ቢሊዮን ዶላር ድጋፍ ያጸደቁላቸው ለእስራኤል አሜሪካ። በዚህ በኩል የ26 ቢሊዮን ዶላር ገንዘብ አጽድቀህ ለጦርነቱ እንዲቀጥል፣ በዚህ በኩል መተህ ራፋ ውስጥ አትግቡ ማለት it is like, I mean, the worst political scenario ነው።
ልክ ነህ። ለዛ እኮ ነው አንዳንዴ አሁን ቅድም አሜሪካ እኔን የሆነ ድግስ ስትጠራ ቤተሰብ ምናምን ታኮርፋለህ። እኔ ለምን አልሰማውም ይሄን አንተ accept ስታረግ ወይንም ደግሞ ተኩስ አቁም በዚህ በዚህ ልክ ተስማምቻለሁ ስትል እኔ አላወኩም ብላ ሀማስ ላይ እኮ ይሄን deny ያደረገች የሚል መረጃ የወጣው እኮ ለዚህ ነው። በትክክልም by the way West የምዕራቡ ዓለም ሁሌ ተራማጅ progressive ተደርጎ ነው የሚሳለው አይደለ? የመጨረሻው ደግሞ አደገኛውን ጥቃት የሚሰነዝሩት ተስፋ በቆረጠ መንገድ አስተባብሮ የሚመጡብህ እነሱ ናቸው። በአቅምም በምንም እንትን ስለሆኑ የሚያደርጉት ነገር ሁሉ ስህተቱም ልክ ነው የሚባለው እነሱ ላይ ነው። ይሄ ምንም ይሄ hypocrite ናቸው በሚለው እስማማለሁ። ግን ይሄ በዚህ ልክ ቀይ መስመሮች ከሰሩ በኋላ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሄዱበትን ርቀት ስትመለከት ዓለም ብዙ ጥያቄዎችን እንድታነሳ ያደርጋል። አንደኛ ዓለም አቀፍ ተቋማት የት ናቸው? ከዚህ በፊት አንስተነዋል። እነ ICJ እነ ICC ሀሳቦች አመጡ፣ ውሳኔዎች አሳለፉ። ምንድን ነው at the end of the day ምን አደረጉ ስትል አሁንም ምንም ያደረጉት ነገር የለም። Still የሚዘወሩት በማን ነው? እስቲ አባል ሆኑም አልሆኑም እና አሜሪካ በእንደነዚህ አይነት የዓለም አቀፍ ተቋማት ላይ የሚፈጥሩት ነገር ምንድን ነው የሚለውን ስትመለከት ምንም ነው። እስከ ምንድን ነው የሚሄዱት? ቢሞክሩስ ምንድን ነው ሊያደርጉ የሚችሉት ዓለም አቀፍ ተቋማት የሚለውን ስትመለከት ምንም ሆኗል። ስለዚህ አማራጩ ምንድን ነው? በዚች ዓለም ላይ exist ስታደርግ powerful ሆነህ ለመቀጠል፣ ግዛትን ይሄ sovereignty ን ለመቆጣጠር ለማስጠበቅ ብቸኛው አማራጭ እየሆነ የመጣው ነገር ምንድን ነው? ኢኮኖሚ ሆኗል። ኢኮኖሚ አይደለም አሁን ባለበት ሁኔታ ኢኮኖሚው ትወስደዋለህ፣ ግን በቃ ወታደር ሆኗል። ዝም ብለህ ስትመለከት አሁን ዓለም ፖለቲካ ላይ ያሉትን ኃይላት እንግዲህ አሜሪካ፣ ሩሲያ፣ ቻይና ነው የምትለው አለ ኒውክሌር ምናምን የሚለውን ነገር ትተን በጦር ግዝፈት እነዚህ ሀገራት በዓለም ፖለቲካ ላይ ምንድን ነው ያላቸው ሚና የሚለውን ስትወስድ ከኢኮኖሚው በተሻለ፣ ከኢኮኖሚው በከፋ በጦር መሳሪያ መተማመን፣ በወታደር መተማመን ላይ ዓለም ደርሳለች እና ግብዝነት አለ የሚለውን ነገርም ያጠናክራል። እነዚህን ስትመለከታቸው፣ እነዚህ የሀያላን ሀገራት እንግዲህ በዚህ ጉዳይ ላይ ጋዛ ውስጥ የገቡበትን መንገድ ስትመለከተው አሁንም ነገሮች ቢቀጥሉ እንጂ አይረግቡም፣ ወይንም ደግሞ ሀማስ ይጠፋል አይጠፋም ሌላ ታሪክ ነው። ግን ሰብአዊ ቀውሱ ይከፋል ነው። ምናልባት የኔ የመጨረሻ point ኤ 37 ሚሊዮን ቶን የሚሆን ፍርስራሽ አለ ጋዛ ውስጥ። አሁን በቦምብ ጥቃት ፍርስራሽ ሆኖ debris የሚባሉት 37 ሚሊዮን ቶን ነው። ይሄን ለማንሳት 14 ዓመታት ይፈጅብሃል ነው፣ ጥናት ነው፣ UN ነው ራሱ ያደረገው። ስለዚህ ምንድን ነው የሚሆነው? መልሶ ለመገንባት ራሱ ከ40 እስከ 50 ቢሊዮን ዶላር ከዛም በላይ ያስፈልጋል የሚል መረጃ የ UN ሰዎች አጋርተዋል። ከዚህ ውጭ ደግሞ 10% ገና ያልፈነዳ ቦምብ አለ። ያንስ እንዴት ነው ማምከን የሚቻለው፣ ማጥፋት የሚቻለው? ስለዚህ ጋዛ አሁን ወደ 1980ዎቹ ወደ 40 ዓመታት ተመልሳለች። እንዴት ነው ልማቱን ማፋጠን የሚቻለው? እንዴት ነው የጋዛን ነገር ተመልሶ ጋዛን ማድረግ የሚቻለው የሚለውን ነገር ስትመለከት አሁን በህይወት ያለን ሰው በህይወት ብቻ እንዲቆይ ማድረግ ነው እንጂ የስነ ልቦናው ምናምን ጋዛ ሙሉ በሙሉ ወድማለች የምትልበት ደረጃ ላይ ነው ያለውና ይሄ በጣም አስቸጋሪ ነው። ከዛ ውጭ ደግሞ ፍልስጤማውያን ወደ ቀደመ ቦታቸውን ለመመለስ በምን አይነት መንገድ ነው የሚመለሱት? ፍልስጤማውያን ሲባል የዌስት ባንኩን ሳያካትት የጋዛዎቹን ስትመለከት አሁንም በድንኳን ከተሞች በ21ኛው ክፍለ ዘመን ሊኖሩ ነው ወይ የሚል ጥያቄ ይነሳል። ዞሮ ዞሮ ግን ስትመለከተው እነ ቻይናም ገቡ፣ እነ ሩሲያም ገቡ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚፈልጉትን አድርገዋል። ግን ደግሞ የሚፈልጉትን ባደረጉት ልክ ደግሞ ነገ ከነገ ወዲያ በሚፈልጉት ልክ የማይሆን ህጋዊ ተጠያቂነት ይኖርባቸዋል። ህጉ ይፈጸማል አይፈጸምም፣ እስራኤል በመካከለኛው ምስራቅ አሁንም ጦሯ አደገኛ ሆኖ እስከቀጠለ ድረስ የማይጠይቁበት አጋጣሚ ሊኖሩ ይችላል። ግን በምንም calculation እየሆነ ያለው የጋዛን ነገር ስትመለከተው almost ሞቷል፣ ያለቀ ነገር ነው። ሐማስ እነ ሲንዋር እነ ዳይፍ survive ያደርጋሉ አያረጉም፣ ቢያረጉም ባያረጉም የሐማስ ግንዛቤው ይቀጥላል። ጋዛ ግን አሁን ባለው ሁኔታ by the way በ2014 እና 2021 ላይ በነበረው አይነት ውድመት በዛ pace ዳግም ጋዛን እንገንባ አይነት pattern የሚሄዱ ከሆነ 80 ዓመታት ነው የሚፈጀው። ይሄ እንግዲህ የመንግስታቱ ድርጅት
ነው። ከባድ fact ነው። በጣም ብለህ አሪፍ fact ነው። ያስፈራል ደግሞ 14 ዓመት ፍርስራሽ ለማንሳት መቆየት።
14 ዓመት።
14 ዓመት በጣም በጣም ከባድ፣ ምን አይነት እንግዲህ destruction፣ ምን አይነት ውድመት ቢሆን እንደሆነ መልሶ ለመገንባት
ቪዲዮ እናሳየዋለን። በእርግጥ በጣም
መልሶ ለመገንባት 40 ዓመት እንግዲህ አስበው። ማለት ጦርነት at the end of the day አሪፍ አይደለም፣ አስፈላጊ አይደለም ማለት ብቻ ሳይሆን በተጨባጭ ደግሞ የኛውን ነገር ትመለከታለህ። እኔ እንደ መጨረሻ ማንሳት የፈለግኩት point አሁን ከዚህ ከተጠያቂነቱ አንጻር አንደኛ የዓለም አቀፉ የወንጀለኞች ፍርድ ቤት ICC፣ International Criminal Court፣ last time እንትን ሊከስ ቤንያሚን ኔታንያሁን ሊከስ የሚችልበትን ሁኔታ እያነሳን ነበር አይደለ? መክሰስ ይችላሉ አይችልም ሌላ ነጥብ ሆኖ በጥቅሉ ግን እንደው expect አቅም ቢኖረው፣ አሁን ቤንያሚን ኔታንያሁን የመክሰስ አቅም ቢኖረው፣ jurisdiction እንደሚባለው በአማርኛ እነዛን ቤንያሚን ኔታንያሁን በህግ መጠየቅ የሚችልበት የህግ አግባብ ቢኖረው መክሰስ ይችላል ወይም ይከሳቸዋል ወይ ብትለኝ አሁንም no ነው የምልህ። ለዚህ አንድ ማሳያ የሚመሰለ አንድ ትዝ ያለኝ አንድ መጽሐፍ አለ፣ Justice Denied የሚባል፣ ዴቪድ ሆል የሚባል አንድ ብሪቴናዊ ነው እና አፍሪካ ህብረት ነው መጽሐፉን ያስመረቀው። እንደ አጋጣሚ በዛ ሁነት ላይ ተገኝቼ ነበር እና መጽሐፉ የዓለም አቀፉ የወንጀለኞች ፍርድ ቤትን double standard ነት ነው በግልጽ የሚያሳየው። እና ለምሳሌ የአፍሪካ መሪዎችን ሲከስና ሲሞግት እንዲሁም ደግሞ የምዕራቡን ዓለም ለምሳሌ እነ ቶኒ ብሌርን የእንግሊዙ ጠቅላይ ሚኒስትር የነበሩ ሰዎች በህግ ሊጠየቁ የሚችሉበት አግባብ ኖሮ ግን እነሱ እንዴት በህግ ሳይጠየቁ እንዳለፉ፣ የአፍሪካ መሪዎች ደግሞ እንዴት በህግ እንደተጠየቁ የኬንያን፣ የሱዳንን፣ ብዙ ብቻ የአፍሪካ ሀገራት መሪዎች ላይ። እና conclusion ኑ ምንድነው? International Criminal Court የአፍሪካ መሪዎችን ለመሞገት፣ ለመክሰስ፣ ለመጠየቅ የተቋቋመ እንጂ ለነሱ አይደለም ብሎ ነበርና ዓለም አቀፍ የወንጀለኞች ፍርድ ቤት ቢባልም እንኳን ግን still የሚያዳላ ከሆነ፣ ለተወሰኑ ወገን የሚከስ የተወሰኑት የማይከስ ከሆነ at least ተመጣጣኝ ተገዳዳሪ ይሆናል የሚያስፈልገናል የሚባለው። ይሄው ነጥብ ወደ መጨረሻ point ይወስደኛል። የምዕራቡ ዓለም እሴት በተጨባጭ ወይም በግልጽ እየተሸረሸረ ያለ መሆኑን፣ ሀሳብን በነፃነት የመግለጽ መብት ብለው የሚነግሩን ነገር በእርግጥም እነሱ ሲፈልጉ ሀሳብን በነፃነት ስትገልጽ ወደ አሸባሪነት፣ ወደ ጸረ ሴሜቲዝም ወይም anti ጽዮን ምንድን ነው antisemitism ብለው label የሚያደርጉብህ አይነት ሁኔታን የሚፈጥሩበት። በነገር ላይ የኮሎምቢያ ዩኒቨርሲቲ እንትን ፕሮፌሰር ነች ሴትዮዋ እና ከዛ NYPD የሚሉት አለ የፖሊስ አደረጃጀት አሜሪካ ውስጥ እና የዛ አባል ሁና ተገኘች። አስበው፣ የኮሎምቢያ ዩኒቨርሲቲ ፕሮፌሰር ሆና የምታስተምር ሴት ኮሎምቢያ ዩኒቨርሲቲ ውስጥ ችግር ሲፈጠር የ NYPD አባል ሆና እሷ ነች እንግዲህ antisemitism rhetoric ኡን እያለች የምታነሳው፣ ሽብርተኝነት ነው form ኡን ቀይሮብናል እያለች የምታነሳው። እና ይህን ሁኔታ ስትመለከት እንግዲህ እሴት ይሄ በቃ ለሰብአዊነት እሴት አለን የሚለው፣ ከዚህ ቀደም ብየዋለሁ፣ ሀሳብን በነፃነት ለመግለጽ እሴት አለን የሚለው ማህበረሰብ በጋዛ ውስጥ በተጨባጭ አይተነው ነበር አደለ? ይሄ ለሰብአዊነት እሴት እንደሌለው እንደማይጨነቅ። አሁን ደግሞ አሜሪካ ውስጥ ምን እያየን ነው? ሀሳብን በነፃነት መግለጽ freedom of speech የሚባለው ነገር በእርግጥም በቃ ዜሮ እየበላ እንደሆነ የተመለከትንበት ሁኔታ ነው ያለው። እና እነዚህ ነጥቦች በቃ ዓለም በቃ ወደ መጀመሪያው ነጥባችን ይወስደናል። ተገዳዳሪ የሆኑ ልዕለ ሀያል ሀገራትን በእርግጥ የምትፈልግበትም አንዱ ምክንያት እነዚህ ነጥቦች ናቸው። ቢኒ።
ያ ነጽ ዛሬውን በዚህ እናጠናቅቅ።
አመሰግናለሁ ቢኒ።
Alright፣ ውድ ተመልካቾቻችን ስትከታተሉት የነበረው ኤንቢሲ ዓለም አቀፍን ነው። የተለያዩ ዓለም አቀፋዊ ጉዳዮችን አንስተናል። በተለይም የጋዛው ጦርነት ምን አዲስ ነገር አለው የሚለውን በስፋት አይተነዋል። እንግዲህ እንደተለመደው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።